ሰላም ጤና ይስጥልኝ የዝግጅታችን ተከታታዮች፣ ባሳለፍነው ሳምንት ስለ ናዳ ማርያም ገዳም ታሪክና በውስጥም በውጭም ስላሉት ቅዱሳት ስዕላት እንዲሁም ሌሎች መሰል የገዳሙ ታሪክ ዙሪያ የተዘጋጀ መሰናዶ ለእናንተ ለተመልካቾቻችን ማድረሳችን ይታወሳል። በክፍል ሁለት ዝግጅታችንም ከገዳሙ አበምኔት ጋር በገዳሙ ስለሚገኘው ጉባኤ ቤት ስለተከናወኑ የልማት ስራዎች ለመዳሰስም ለዛሬ ቀጠሮ ይዘን ተሰነባብተን ነበረ። ቀጠሯችንን አክብረንም ይኸው ዛሬ ዳግም ተገናኝተናል። ክብረ ደናግል ናዳ ቅድስት ማርያምና ቅዱስ ላሊበላ አንድነት ገዳም አቅራቢያ ውልደትና እድገታቸው የሆኑት የገዳሙ አበምኔት የአብነት ትምህርታቸውን በታላቁ ገዳም ዲማ ጊዮርጊስና በሌሎች ገዳማት ተከታትለው በ1979 ዓመተ ምህረት ወደ ክብረ ደናግል ናዳ ተመልሰዋል። በ1979 ዓመተ ምህረትም ናዳ ሲመጡ ገዳሙ በወቅቱ የነበረበት ሁኔታ ልብን የሚሰብር፣ ከደረሰበት ጉዳት አንጻርም ወደ መረሳት ደረጃ ደርሶ ነበር።
ጥቅምት 20 ቀን ስገባ እማዋጋ የምትባል አንዲት መነኩሴ እዚሁ የነበረች ባሕታዊት ተቀበለች። ያች ባሕታዊት ሐሙስ ስመጣ እሷ ሰኞ ልትሄድ ጓዟን ስትጠቀልል እመቤታችን ዓይኗን አወረቻት። ሐሙስ ስመጣ አገኘኋት። እሷ ዓይኗ የታወረችበት እኔ ዲማ የተነሳሁበት ቀኑ አንድ ነው። እና እዚያ ሳገኛት ምን ሆነሽ ነው አሏት። ሰው አጥቼ ከቤተ ክርስቲያን፣ ጫካ ነው አገሩ፣ እና ስለዚህ ሰው አጥቼ ልሄድ ነው ብዬ ስነሳ ዓይኔ ታወረ አለች። እና ሰላምታ ከተቀባበልን በኋላ አንተ አለች፣ ያው ያሳደገች እናቴ ማለት ናት። እና ድሮ የምትኖር ገገዳም ነው ከልጅነቷ አንስታና አንተ አለች፣ የወንድና የሴት ገዳም ይቋቋምበታል አለች። ተይ ተይ ስላት አይ ይቋቋምበታል ነገርኩህ አለች። ይህ ገዳም ዛሬ ቤተክርስቲያን የተሰራበት በ63 በ64 ዳዊት እየተማረ አንዳንድ አባቶች ይነግሩ ነበረ ገዳም እንደሚቋቋም። እኔም ጥቅምት 20 ከዲማ መጥቼ አቶ በላይ ፈንታ የሚባል መሬት ላይ ቆሜ ሳለ በጫካው በታች የሚሄዱት ሰዎች ከዚህ ቦታ ላይ ገዳም ይቋቋማል ይላል። በጫካው ሲሄዱ ገዳም ይቋቋማል እና እያሉ ኧረ ጥቅምት 20፣ 21 እዛው እመቤታችንን አክብረን 22 በዚህ ገዳም በስተ ምስራቅ ያለው ታላቁ የአቡነ ዮሐንስ ገዳም ውራ ኢየሱስ ይባላል። ይህ ውራ ኢየሱስ አቡነ ዮሐንስ ከኢየሩሳሌም አምጥተው ጽላቱን አንዱን ኢየሱስን ከዚህ፣ ኪዳነ ምሕረትን ዘጌ ኡራ ኪዳነ ምሕረት፣ ጽዮንን አዴት መስመር ላይ ኮቲ ላይ ተክለው የኖሩ ነው እና ጥቅምት 22 እረፍት ቀናቸውን አክብረው እዚያ ሰኞ ወጥቼ ልሄድ ነበረ የመጣው። 24 ቀን፣ ጥቅምት 24 ቀን ከዚህ መጣ ያልተባለ ተማሪ መጣ። እዚያ ማስተማር ጀመር። ከዚያ አንስተን በጎን ቅኔ ከጠዋት እስከ 6 ሰዓት መጽሐፍ የሚማሩትን ይማራሉ። ፍትሐ ነገሥት የሚማረው፣ አብሻር የሚማረው፣ ሐዲሳት ብሉያትም ደግሞ ይማራል። እና ያን ከስ እያደረግነ ከዚሁ ቆየነ።
በርካታ ጸበልተኞች፣ መነኮሳትና የአብነት ተማሪዎች በአንድም ይሁን በሌላ መንገድ መገኛቸውን በገዳሙ ያደረጉ ጥቂት የሚባሉ አይደሉም። አንዳንድ ገዳማት ራሳቸውን በእጅ ስራ፣ በግብርና ስራ፣ ቅባ ቅዱስ፣ ዘቢብና ሌሎች ለቅድስት ቤተክርስቲያን አገልግሎት የሚውሉና ለምዕመናን አስፈላጊ ናቸው ተብለው የሚታመኑ ነገሮችን በማቅረብ ራሳቸውን ያስተዳድራሉ። የክብረ ደናግል ናዳ ቅድስት ማርያምና ቅዱስ ላሊበላ አንድነት ገዳም ራሱን የሚያስተዳድረው እንዲህ ነው ይሉናል የኔታ ይባቤ።
የገዳሙ መተዳደሪያ አትክልት መትከል ጀምረናል። ዲማ ሳለነ አቶ ጀንበር የሚባለው ካሮትና ቀይ ስር አሳየኝ በ78። ከዚያ ልምድ ወስጄ እዚያች ውሃ ገባ ወጥተናል።
ቅድስት ቤተ ክርስቲያንና የአብነት ትምህርት የአንድ ሳንቲም ሁለት ገጽታ ናቸው። የአብነት ትምህርት ቤት መዳከም ሆነ አለመስፋፋት የቅድስት ቤተ ክርስቲያን ስርዓት የሚያከናውኑ ካህናትና ዲያቆናትን ለማግኘት አዳጋች ያደርገዋል። ከዚህ አንጻርም በ1979 ዓ.ም ወደ ገዳሙ እንደመጡ የጉባኤ ቤት በመክፈት ከዛን ጊዜ እስከ አሁን በርካቶችን አፍርተዋል።
በ79 ስመጣ ጉባኤ ቤቱን የመሰረቱት የመጽሐፍ ቤቱና ጉባኤ ቤት ማለት የመጽሐፍ ቤት ማለት የብሉይ የሐዲስ የሊቅ መጽሐፈ መነኮሳቱ ጉባኤ ቤት ይባላል። ሌላው ቅኔ የምናስተምርበት ማህበረ ቤት ይባላል። ሌሎች ትምህርት ቤት ያለው ደግሞ የአቋቋም፣ የድጓ፣ የቁጥር ቤት ይባላል። እና እንደዚህ ነው። በትምህርት ቤትም ሳለሁ በምክትልነት ብዙ አገልግያለሁ። ከዲማም ከ74 መስከረም 1 አንስቼ እስከ 79 አስተምሬያለሁ። እና ያስተማሩት የመጽሐፍ መምህራን ለገዳሙ መምህር ሆነው ያገለግላሉ። ዲማ ውስጥም ደግሞ ዛሬ የሚያስተምሩ አሉ። እኔ ያስተማሯቸው መምህራን ወደ ጎንደር መጠነኛ ናቸው። ካለዚያ ከባህር ዳር፣ መላ ጎጃምን፣ አዲስ አበባም ብዛት ያሉት የኛ ተማሪዎች ናቸው። በጥራት እናስተምራቸዋለን። እረፍት የትምህርት ሰዓት አናባክንም። ትምህርት አንዘጋም። በጋ ነው ክረምት ነው ብለን የምንዘጋው ነገር የለንም። እናስተምራቸዋለን። አይደለ ሰኞ እስከ ዓርብ፣ ቅዳሜና እሑድም ስራ እንትን ካለለ ደብረ ተመለሰ እናስተምራቸዋለን። እና ወዲያ ብዙ ነው ተማሪ ነበር። ከ300 እስከ 400 ተማሪ ነበር እናስተምረው ነበረ። ግን ችግሩ እየፈታው ነው ያለ። መጽሐፍ ተማሪው ደግሞ ብዙ ነው ያለ። አስተምረንም ወንበር ያስያዝናቸው የሚያስተምሩ ብዙ ሰዎች አሉ። ግን ረዳት የላቸውም። ረዳት የለም። ቤት የሚሰሩበት ሳር ዛሬ በሀገሪቱ የለም። በእንተ ማርያም ብሎ ለምኖ መብላት ዛሬ የለም፣ የሚሰጥም የለም። እና ስለዚህ በዚያ ምክንያት ትምህርት ቤቱ እየቀዘቀዘ አንዳንድ ጊዜ ያስቸግራል እንጂ ማስተማር እኔ ችግር የለኝም። እኔ ያስተማርሁትም ያስተምራሉ። ከውጭም ከሀገር ውስጥም ማስተማር የጀመሩ አሁን አይደለም።
በናዳና አካባቢው የሚኖሩ ማህበረሰቦች ለየኔታ የሚሰጡት አባታዊ ክብር ልዩ ነው ሲባል ከአንዳንዶች አንደበት በማድመጣችን የዚህ ምስጢር ምን ይሆን ስንል አጥብቀን ስንጠይቅም በገዳሙ አበምኔትነት በትጋት ከማገልገላቸው በተጨማሪ ማህበራዊ ሕይወታቸው የጠነከረ በመሆኑ ነው።
ሰው ከተጣላ ተቀምጬም እምቢ የሚል የለም። ብልክበትም ተው ካሉት ይተዋል። ገንዘብም ይሁን ሰው መጋደልም ቢሆን ይተዋል። ምክንያቱም እኔ የምገናኝበት ነገር የለኝም ህዝቡ ጋራ። ይመጣል፣ ሌሊትም ይመጣል። ለየት የሚለው አንዳንድ ጸባያችን፣ አንዳንድ መነኩሴ ሌሊት አልወጣም ብርድ ይመታኛል ሚል ጸባይ ያለው ሲሉ እሰማለሁ። ደንጋና መነኩሴ ደግሞ ብርድ አይመታውም።
በናዳ ክብረ ደናግል አንድነት ገዳም ሲገኙ ንጹሕ አየር እያገኙና በአትክልቶቹ ዓይን ብቻ ሳይሆን ሆድ ይጠግባል። ሚስጥሩ ደግሞ የነኩት ሁሉ ይባረክ የሚል ጸጋ የተሰጣቸው የገዳሙ አበምኔት የኔታ ይባቤ አንደበታቸው ምስጢራትን እያፈለቀ ሲያስተምሩ፣ በእጃቸው ደግሞ የልማት ስራዎችን እየሰሩ ውጤታማ ስለሆኑ የተከሏቸው እጽዋቶች፣ አትክልትና ፍራፍሬዎች ሰዎችን ከመጥቀም በዘለለም ለአዕዋፋትና እንስሳቶች መገኛ መሆን ችሏል። በገዳሙ በተሰሩት የልማት ስራዎች በክልልም ሆነ በሀገር አቀፍ ደረጃ ገዳሙን ሊያሸልሙ ችለዋል።
ወደ 2 ሄክታር ዘይቱን፣ 1 ሄክታር የሚሆን አቮካዶ፣ ቃዝሚር፣ ግስጫ፣ ሙዝ የመሳሰለ መንደሪ፣ ቃዝሚር፣ ሸንኮራ አገዳ አድርገን ተክለናል። ሌላም ደግሞ የጓሮ አትክልትም ደግሞ እንደዚሁ እንተክላለን። ሌላም ችግኝ፣ ወይራ፣ ጽድ፣ ዘግባ ይህን እንተክላለን እና በዚያ እንተዳደር። የቅመም እህል እርድ፣ ጅንጅብል፣ ኮረሪማ አባዝተን ለመንግስት እየሰጠን ያለ። በዚህም ምክንያት በዚህ በትጋታቸው ሸማቃም አለ። በውድድር በ2000 በሆነው ውድድር ከክልሉ አንድ ከፌዴራል ሁለተኛ ሆና ወጣ። እስከ አራት ጊዜ የወርቅ ጽዋ ተሸልማለች። የምስጋና ወረቀት በብዛት ነው። በኢትዮጵያም ገዳማት በተደረገው ጽናት ከኢትዮጵያ ገዳማት በልማት አንደኛ ሆናለች። እና አትክልት ነው እኛ የምንተክል። ፍሬ ካገኘን ምንም አይደለም። አይደለ ተሰስተን ፍሬ አመጣሁላችሁ ብሎ አንድ ሰው ከአዲስ አበባ ጥቁር ፍሬ ነው ብሎ እንትን ከኒና አስተክሎናል። ምን ያህል ትጋት መኖራቸውን ያውቃል። የድሃ ልጆችም እናሳድጋለን። ብዙ አምጦ ሲያኖሯቸው አሳድገን እንሰዳቸዋለን፣ አስተምረን ዓይነ ስውር የሆኑት ደካሞችን እንረዳለን። ኃላፊ አግዳም ይረዳል።
ጣቢያችን ማህበረ ቅዱሳን ቴሌቪዥን በገዳሙ ሲገኝም ቀደም ሲል ከጠቀስነው ባለፈ ለትውልድ የሚተላለፍ ሁሉም ሊያደንቀውና ሊማርበት የሚገባ ታሪክን በመስራት አሻራ ኑረዋል። ያኖሩት አሻራ በቅዱስ ላሊበላ ስም የተሰየመ በግሸን ደብረ ከርቤ አምሳል የተሰራ ህንፃ ቤተ ክርስቲያን አሳንጸውም ያስመረቁት በቅርቡ ነው። ይህ ቤተ ክርስቲያን ከሌሎች አብያተ ክርስቲያናት በአሰራሩ ፍጹም ልዩ በመሆኑ የብዙዎችን ቀልብ ይስባል።
ቅዱስ ላሊበላ የአባቱ ልጆች ሲያሰቃዩት ብዙ መከራ ላይ ከሀገሩ ላይ ሲያደርጉበት መርዝ ተማብላት ሲደርሱት ቅዱስ ላሊበላ ተሰዶ ጎጃም ሲመጣ ይህ ቦታ ያረፈበት ቦታ ነው። ከኛ ማዶ አገዎች ካሉበት ላይ አሰም ላይ ብሉይ ሐዲስ ተምሯል፣ ድጓ ቅኔ ተምሯል። ከዚያ ተመልሶ ወደ ሀገሩ ሂዷል። ዘመዶቹ ቅዱስ አርቤ ወንድሙ የአባቱ ልጅ ከ3 ሰዓት እስከ 9 ሰዓት ስለገረፈው መቅደሱን ቅዱሱን ቅኔ ማሕሌቱን በ1500 የበሬ ቆዳ አድርገነዋል። ለምን ነው ስለሚለን የተደበደበበት ነው ብለን ነው። ይህን ህንፃ በተለያየ መልክ ነው የሰራ ነው። በታች በመሬቱ በታች አንድ ታላቅ ዋሻ መድኃኔዓለምና ኪዳነ ምሕረት አግብተንበታል። 11 ዋሻ ቋሚ ዋሻ፣ አሁን ደግሞ ሁለት ዋሻ ታናናሽ ዋሻ ያሉ አድርገን ሰርተንበታል። 12ቱ የ12 ሐዋርያት ምሳሌ ነው። ዙሪያውን ደግሞ 12 ዋሻ ቆፍረናል። 12 እና 12 24 ይሆናል። መንበረ ጸባዖቱን የሚያጥኑት 24 ካህናተ ሰማይ ናቸው። በዚህ አድርገነዋል። በውስጡ ላይም ከ20 በላይ ጽላት አሉበት። 12 ሐዋርያት ጽላት አለ። ቅዱስ ላሊበላ አለ። እነ ዮሐንስ ወልደ ነጎድጓድ ብዙ አለ። የአቡነ ሳሙኤል ዘዋልድባም አለበት እና እንደዚህ ነው ቤተክርስቲያኑ ተሰርቷል። ጥሩ ነው አሰራሩ። ቤተክርስቲያኑ ላይ ደግሞ ከግብፅ ከኢየሩሳሌም የመጡ የተለያዩ መቁጠሪያዎች፣ መስቀሎች፣ ከገዳመ አስቄጥስ የመጣ የመቃርስ የእንጦንስ የመቃብሩ አፈር፣ ከኢየሩሳሌም የመጣ የጌታችን ኢየሱስ ክርስቶስ የመቃብሩ አፈር መስቀል አድርገንበታል። ለበረከት መስቀሌን በመስቀሌ ቦታ ስራ ብሎ አምባሰል ላይ አፄ ዘርዓ ያዕቆብን ጠይቆ ሰርቷል። እኛ ደግሞ ያቺ ትጠፋለች ብለን ይችንን በመስቀል አንጻር መስቀሉ በተቀበረበት ምሳሌ ዳግማይ ግሸን ብለን ሰይመን ሰርተናታል።
በናዳ ክብረ ደናግል አንድነት ገዳም በ1979 ዓ.ም. ጉባኤ ቤት በየኔታ ይባቤ በላይ አማካኝነት ሲከፈት ከተለያዩ አካባቢዎች የመጡ ተማሪዎች በገዳሙ የትምህርት ቆይታቸውን አድርገው ዛሬ አዲስ አበባን ጨምሮ በተለያዩ የሀገሪቱ ክፍል ቅድስት ቤተ ክርስቲያንን እያገለገሉ ከሚገኙት መካከልም አንዳንዶችን አግኝተን አነጋግረናል።
እዚህ ገዳም ነው መጀመሪያው ጉባኤው ሲተከል አብሬ ከተተከሉት ተማሪዎች አንዱ ነኝ። 1979 ነው ጉባኤ የተተከለው። ከዛን ጊዜ ጀምሮ እስከ 85 መጨረሻ እዚህ አሳልፍ ያለሁኝ እና በዚህ ባለፍንበት ጊዜ አዲስ ከዲማ የኔታ ማርቆስ ተመርቀው መጥተው ነው ጉባኤ የተከሉ እና በዛ ሰዓት ምድረ በዳ ነበር። ይሄ አሁን እንደምታዩት green area አይደለም። ጉባኤ ቤቱ እዛ ላይ አሁን አለበት ቦታ ላይ ነው ያለ። የተማሪ ጎጆ ብቻ ነው የነበረው። እኔታም እንደዚሁ ከተማሪዎች ጋር እንደ ተማሪ ሆነው እንደ መምህር ሆነው ሳይሆን ተማሪ ኮቸሮ እየበሉ ተማሪ ጋር አብረው እያደሩ ሌት ተቀን እያስተማሩ ስራም እየሰሩ ያሳለፉት ጊዜ ነው የነበረ። እጅግ የሚገርም እና ድንቅ የሚያስደስት ጊዜ ነው ያሳለፍነው በጉባኤ ቤት። እንዲያው እኔ በቅኔ ትምህርት ተምሬ ካጠናቀቁ በኋላ ወደ ሌላ ልሄድ ሲል አትሄድም አንተ ብለው ሲያስገድዱኝ አሄዳለሁ። በዚህ መካከል ወላጅ አባቴ ጋር ይዘው ሄደው እናንተ የሚያስፈልገውን ምግብ አስፈላጊውን ነገር አዘጋጁለት፣ እሱ እዚህ ነው የሚማር ብለው በራሳቸው ፍላጎት ሄደን አድረን ተመልሰን መጠን ወደ መጽሐፍ ትርጓሜ ተምሬ ያለሁ አዲስ ኪዳን ነው የተመረቁት እና የነበረው ሕይወት እጅግ ደስ የሚል ነበረ። ከተማሪው ብዛት አንጻር ከ400 እስከ 500 የሚደርስ ተማሪ በወቅቱ ነበረ። እጅግ የሚያስደስት ትምህርት ሰዓት ነው የነበረ።
ለዚህ ቦታ ግን ገና ወንበር እንደተከሉ ነው የመጣሁትኝ። በመሆኑም ተማሪው በጣም ብዙ ነበረ። 500፣ 400፣ በጣም አነሰ ቢባል 300 ተማሪ ነው የነበረው።
ቁጥሩ አይተዋወቅም። እውነት ለመናገር በጣም ብዙ ተማሪ ነው የነበረው እና በዚያን ሰዓት ነው የመጣሁትኝ። ገና እንደመጣሁ ከየኔታም ደርሶ ለመማር ቅኔ ለመንገር ብዙ እድሉም አልነበረም ከተማሪው ብዛት የተነሳ። ስለዚህ ከዘራፊዎቹ ከአስነጋሪዎቹ እየነገርን ከየኔታ በሳምንት አንድ ቀን በሳምንት ሁለት ቀን እየደረሰን ቅኔ እየነገርን ነው የተማርነው። ከዚያ በኋላ ከዚህ ቦታ ልክ ቅኔ ሞልቼ ወደ ዜማ ቤት ሲሄድ የኔታ ያው ነቢይም ናቸው። የእያንዳንዱን ተሰጥኦ ያውቃሉ፣ የእያንዳንዱን ጸጋ ይረዳሉ። ስለዚህ የኔ ጸጋ የኔ ተሰጥኦ እንግዲህ እዚህ መቆየት ነበር መሰለኝና ወደ ዜማ ቤት ከሄዱ በኋላ አለሁበት ቦታ ድረስ መጥተው ማለት ይቻላል የለም ና ተመልሰ ወደ ጉባኤው ቤት ቅኔውን ቀጥል ብለው ወደዚህ ቦታ መጡኝ። እንደገና አሁንም ጀምሬ ያው ቅኔውን መማር ጀመርሁኝ። ቅኔውን በመማርበት ሰዓት ወደ አስነጋሪነት፣ ወደ ዘራፊነት፣ ወደ ረዳት መምህርነት ማለት ነው ከመሸጋገሬ በፊት የኔታ ካላቸው ጥንካሬ የተነሳ ለዘራፊዎች ለአስነጋሪዎች ደርሰው አስነግር አይሉም። እንደሌላው ጉባኤ ቤት ገና መጀመሪያ የሚሰጧቸው ትምህርቶች አሉ። ለምሳሌ ከአሃዝ ጀምሮ አሃዙን በጉባኤ ልክ እንደ መጽሐፍ ተማሪው ጉባኤ ይዘን እንቀጽላለን። ከዚያ ወደ እርባ ቅምሩ እንቀጥላለን። እርባ ቅምር እየቀጸልን እያለ ነው ወደ አገባብ ከመግባታችን በፊት አስነጋሪነት ይሰጣሉ። እዚያ ወደ ዘራፊነት ያሸጋግራሉ። እኔም በዚያ መልኩ ነው ወደዚህ ደረጃ የተሸጋገሩትኝ። በዚያ መልኩ ነው የተማሩትኝ።
ትምህርት ብቻም አይደለም የምንማረው፣ የኔታ ጋራ ስነ ምግባር እንማራለን፣ ልማት እንማራለን፣ ትህትና እንማራለን፣ ትዕግስትን እንማራለን፣ እውቀትንም በዚያው እንሸምታለን። ሰው ጋር ምን እንደምንሰራ፣ እንዴት እንደምንወጣ እንደምንገባ፣ ሰው ቤት ፊት እንኳን ሂደን አንድ ተማሪ ለሰው አራያና ምሳሌ እንደሚሆን ከአቅም በላይ ይመክሩናል። የኔታን መግለጽ በጣም ከባድ ነው። በእኔ በደካማው አንደበት ልገልጻቸው አልችልም። የኔታ ለሁሉም ለተማሪ ብቻም አይደለም፣ ለሀገሩም ሰው አብነት ናቸው፣ ለሀገሩም አርአያ ናቸው። ለሀገሩ ብቻም አይደለም፣ እሳቸው በደረሱበት ሁሉ ዘር፣ ቋንቋ ምንም ሳይመርጡ ሁሉ ጋር መቅረብ የሚችሉ መምህር ናቸው። ሲያስተምሩ ደከመኝ ሰለቸኝ ማለት አያውቁም። ሌሊቱን ከቀን የሚተኙበትን ሰዓት ራሱ ሲጀመር የኔታን አናውቅም።
በነበራቸው የትምህርት ቆይታ ጊዜ በርካታ ፈተናዎችን ቢያልፉም ለዛሬ መሰረታቸው መሆን በመቻሉ ደስተኞች እንደሆኑ ይናገራሉ። የቀድሞ ተማሪዎች ወደ ኋላ መለስ ብለውም በተማሪነት ዘመናቸው ገዳሙ የነበረበት ሁኔታ በቃላት እንዲህ ነው ብሎ ለመግለጽ አዳጋች መሆኑን በማንሳት ትናንትናና ዛሬ ፍጹም ልዩነት አለው ብለውናል። በተለይ ከልማት ስራዎች ጋር የነበረውን በማጣቀስ።
አሁን ችግኝ የምታዩት የተክል የለማው ነገር ሁሉ ያን ጊዜ ነው የተጀመረው። የመጀመሪያው ተክል የተተከለው ቤተ ክርስቲያን ውስጥ ቡና አለ። አሁን ሰፊ ምርት የሚሰጥ ቡና፣ ቡናውን ነው የተከልነ መጀመሪያ። አሁን ይህ ቡና እንደምታዩት ፍሬያማ ነው። ከቡናው ቀጥሎ እዚህ ውስጥ አሉ፣ እዚህ የምታዩቸው የዘይቶኑ፣ ፓፓዮ፣ ማንጎ፣ እሱን በስፋት ተተከለ፣ ምርት መስጠት ጀመረ። እንዲህ እያለ አሁን የምታዩት ለም ሀገር ሆኗን ለምቷን እጅግ የሚያስደስት ገዳም ሆኗል። በወቅቱ የነበረው ጉባኤ ቤት እጅግ የጠነከረ ነበር በሁሉም መንገድ። የቅኔ ተማሪዎችም ጠንካሮች ነበሩ። ቢያንስ እስከ 10 ያህል የቅኔ ዘራፊዎች ነበሩ። አስነጋሪዎችም በዛ ልክ ቁጥራቸው ብዙ ነበረ። የመጽሐፍ ተማሪዎችም በስፋት ነበር። ጅማሬው ያን ጊዜ ቢሆንም እንኳ እያደገ ነው የሄደው እና ትልቁ ጥንካሬ ከመሰረቱ ነው የጀመረው። መሰረቱ ላይ ትልቅ መሰረት ተጥሏል። ቅኔውም የመጽሐፉም በአንድ ሆኖ ትምህርቱ በሰፊው ተሰጠ። ጥንካሬውን መጀመሪያ ላይ መሰረት ሲጣል ነው የጠነከረው። እጅግ የጠነከረ፣ ክረምትም በጋም ትምህርቱ ሳይቋረጥ የሚሰጥበት፣ የኔታም እንደዚሁ ዛሬ ወደ የቦታው በቤተክርስቲያን ለመባረክ የማይሄዱበት ጊዜ ስለነበረ እጅግ ጠንካራ ነበር በወቅቱ የነበረው ጉባኤ።
ቅኔም እያስነገሩ መጽሐፍም እየተረጎሙ የኔታ ሁል ጊዜ እጃቸው ደግሞ ከስራ አይለይም። ይቆፍራሉ ይቆፍራሉ። ያ ተማሪው ያው እየተነሳ ሉንታ ስለሚይዘው ይቆፍራል። እኛም ያን ጊዜ ቆፍረና እውነት ለመናገር ምልክቱ እስካሁን አልለቀቀም። ሌላ ስራ አልሰራንም ከወላጆቻችን ጋር። ይህ ግን ሲመነጠር ይመነጠራሉ። ዶማ ይዘው ይቆፍራሉ። ጆሯቸው የተማሪው ጋ ነው ያለው። አይናቸው ከስራው ላይ ነው ያለው። የሚገርመው ነገር ስራ እየሰሩ ሁለት ስራ ነው የሚሰሩት። በአንድ በኩል ይቆፍራሉ፣ በሌላ በኩል ደግሞ ያስተምራሉ። እንደገና ደግሞ እንዲያው ደክሞኛል ልረፍ ብለው ቁጭ ካሉ አንዳንድ ጊዜ እንቅልፍ የወሰዳቸው ሁሉ ይመስሉ ይችላሉ። የኔታ ግን ተማሪው የመጽሐፍ ተማሪውም ይሁን የቅኔ ተማሪው እየነገረ ግን ምስጢር ካበላሸ፣ ዜማውን ከሰበረ የኔታ አልተኙም፣ ያርማሉ። እና በዚህ መልኩ ብዙ ድካሙን ተቋቁመው ፈተናውን ተቋቁመው የኔታ ያስተምሩ የነበረው።
እኔ ወደዚህ ቦታ ስመጣ በመጀመሪያ ሰዓት ትምህርት ቤቱም ጠንካራ ትምህርት ቤት ነበረ፣ ብዙ ተማሪዎችም ነበሩ። በዚያ ላይ ግን የልማት ሁኔታ ባዶ ሜዳ ነበረ። በነገራችን ላይ እውነቱን ብንነጋገር ማለት ነው። እዚህ ጋር እንደመጡ እሳቸው እኛ ሳንመጣ የጀመሩት ይህ ቡና ተከላ ነው። ከዚያ ቀጥለው እዛ ከትምህርት ቤቱ ጀርባ ላይ ባርዛፍ ተከላ ነው። ከዛ በኋላ ግን ታች ላይ የነበረ ስራ የሚሰሩት የነበረ ከአቅም አንጻር ምንም በሬ አልነበራቸውም። የሚታረስበት ምንም ነገር አልነበረምና እኔ አጋጣሚ ከዚህ ማዶ ነው የመጣሁትና አንተ አገው ልጅ ነህ አሉኝ። አዎን አልኳቸው። ፈረስ ማረስ ትችላለህ አሉኝ። አዎ እችላለሁ አሉኝ። ከዛ በኋላ አህዮች አሉ ና አረስልኝ አሉ። ሲሉኝ እንዴት አህያ ከዚህ ሀገር የት ይታረሳል አልኳቸው። ያልሁህን ብቻ አድርግ አሉኝ። እንግዲያስ እንዲያ ካሉ ኮር ይግዙልኝ አልኳቸው። ኮር ስላቸው አላርስ ቢሉ ኋላ ልታከስረን አሉ። ለምን ከኢኮኖሚ አንጻር ከገቢ አንጻር ምንም የምንኩስና ህይወት ነው ያለ፣ የብሕትውና ህይወት ብቻ ነው ያላቸው። ከእጃቸው መንደር እንኳን ሄደው እህል ለመብላት ፈቃደኛ አይደሉም። የንታ በነገራችን ላይ ማለት ነው። ሰው ቤት ሄደው ዘው ብሎ እንደሌላ ሰው ይሄ አድርጉልኝ ብለው የሚቀበሉ ስላልነበሩ ምንም ስለሌላቸው ይሄን አቀረቡልኝ። አይ እንዲያ ከሆነስ የኮሾ ይሄ ማዳበሪያ ጋር የሚመጣ ኮሾ አለና እሱን አምጡልኝ አልኳቸው። እሱን አመጡልኝ። ይሄንን እኔ እግዚአብሔር እንዴት እንዳቀበለኝ ማለቁን ሰፋውና መሀል ላይ ከፍቼ ያው እኛ ጋር እንደሚሆነው ፈረስ ላይ የሚሆነውን አዘጋጀን። መጨረሻ ላይ አንድ እቃ ጎደለኝ። እዚህ ከፈረሶችና ሁለቱም የምታገጣጥም ታች ላይ የምትመጣ እንጨት አለችና እንጨት ይስጡኝ ስላቸው ባርዛፍ ላይ ቆርጽ በባርዛፍ ያልደራደርም አለ። በተክል ላይ አሁንም ቢሆን በጣም ስስታም ናቸው። ይንታ አትክልት ላይ እንደዚህ በዋዛ ነገር እንደዚህ እንዲል አይፈልጉም። ባርዛፍ እንዳትነካሉ። ታዲያ በምን እንትን ስላቸው በቃ አንዷን ቀጭኗ እንደምን ምረጥና እንትን በላሉኝ። ከዛ በኋላ እሳቸው እንዳሉኝ ያደረኩኝ አህዮችን ጠመድንና ማረስ ስንጀምር ወደ 150 ተማሪ የቅኔ ተማሪ ብቻ አለ ከመጽሐፉ ውጪ ማለት ነው። እንደገና በጎን የመጽሐፉ ተማሪ አለ። እሱም ወደ 40 የሚሆን ተማሪ ነው ያለ። ያ ሁላ እንዳልተንጫጫ ማዶ ላይ እኛ እያረስን ማዶ ላይ ያሉት እኒህ ሰውዬ ምን ሊያመጡብን ነው ብለው ብለው ደግሞ በአህያ ማረስ ጀመሩ እስከ ማለት ድረስ ደረሱ። በዚያን ሰዓት ጀምሮ አህዮቹን በዚያ ላይ አርሰው ገብስ ዘርተው ከረሙ።
የኔታ ይባቤ በፈጣሪ እገዛ ያሰሩት ህንፃ ቤተ ክርስቲያን በአይነቱ ልዩ በመሆኑ ታሪክን ለትውልድ ከማስተላለፍ አንጻር የሚያስተላልፈው መልእክት ከፍተኛ መሆኑንም ይናገራሉ።
አዲሱ ቤተ ክርስቲያን ሲጀመር አጋጣሚ እኛ ጋር ነው የመጡት። እንዲህ እንዲህ አይነት ነገር አስቤያለሁ ብለው ልጆቻቸውን ሰው አዲስ አበባ ምን ትብላላችሁ እናንተ አስተዋጽኦ የምታደርጉት በምን መንገድ ነው የሚል ጥያቄ አነሱልን። ስብሰባ ተሰባሰብ እኛ እንዲያውም ትኩረታችን ጉባኤ ቤቱን ማጠናከር ይሁን፣ ቤተክርስቲያን ማንም ይሰራል ምእመንም ይሰራል፣ ጉባኤ ቤቱ ቢጠነክር አይሻልም የሚል ጥያቄ አንስተንላቸው አይ የእግዚአብሔር ፈቃድ ነው፣ ይህ ቤተክርስቲያን ላሊበላ መሰራት አለበት፣ ያየሁት ራእይ አለ፣ ያን ራእይ ማስፈጸም አለብኝ፣ እናንተ የምትችሉትን አግዙ የሚል ሀሳብ ሲያነሱ ተዋቅረን ኮሚቴ ማቋቁመን መምህር ተስፋ ሰብሳቢ ሆነው እኔ የኮሚቴው ጸሐፊ ነኝ። አቅማችን የሚፈቅደውን አዲስ አበባ ጉባኤም ሰርተን እሳቸውን መጥቶ ለዚህ ቤተክርስቲያን አስተዋጽኦ አድርገናል። ደስ ብሎንማል። ይበልጥ ደግሞ ኮለኑ ከቆመ በኋላ መጥቻ ዛሬ 3 ዓመት በፊት መጥቻ አይቼዋለሁ። እንዴት ነው እዚህ ምድረ በዳ ቦታ ላይ ትራንስፖርት እንደ ልብ የማይገኝበት ቦታ ላይ ይሄን ያህል ሰፊ ህንፃ ቤተክርስቲያን እንዴት ብለው ጀመሩ ብዬ የሚል ጥያቄ አንስቼላቸዋለሁ። አይ እኛ ጀምረነዋል፣ እግዚአብሔር ያስፈጽመዋል፣ በዚህ አትጠራጠሩ፣ እናንተ የምትችሉት ማድረግ ብቻ ነው የሚል ሀሳብ ነገሩኝ። እኔም የእግዚአብሔር ፈቃድ ነው ብዬ ሄድሁኝ። አሁን ከ2 ዓመት ቆይታ በኋላ ስመጣ ግን ምርቃቱ ደርሷል ነው ተብሎ ጥሪ ሲደርሰን ገርሞኛል። የተለየ ነው፣ እጅግ ልዩ ድባብ ነው። በአካባቢውም ሆነ በአዲስ አበባ እንዲህ አይነት የቤተ ክርስቲያን ቅጽ ያለው አላየሁም፣ የለም። በአካባቢው ደግሞ ድንቅና አዲስ ነው። ላሊበላ ግሸን ደብረ ከርቤ ጋር የሚስማማ ነው። ይሄ ሌላ ታሪክ የተጻፈበት ቤተክርስቲያን ነው ብዬ ነው የማስበው። ድንቅ ቤተክርስቲያን ነው።
ኖሬው ዘንተ መንክረ፣ ይህንን ድንቅ ነገር ኑዩ የሚለውን ብቻ ከመናገር በስተቀር ይሄ በጣም ከባድ ነው። ለርእይም ለሰሚም ለመስማትም ለማየትም ይከብዳል። እዚህ ቦታ ላይ ይሄ አይነት ህንፃ ይሰራል ይዘጋጃል ተብሎ አይደለ በውን ይቅርና በህልምም ይከብዳል። ነገር ግን በእግዚአብሔር ዘንድ ለሚታመን ሁሉ ሁሉ ይቻለዋልና ተደርጎ አይተነዋል። ለትውልድ የሚለው ዳግማዊ ላሊበላ ብላቸው ምንም ማጋነን አይሆንብኝም። ዳግማዊ ላሊበላ በብቻቸውን ወጠው ወርደው ይህንን የመሰለ ህንፃ አስቀምጠውልናል። መጨረሻውን አምላካችን መድኃኒታችን ኢየሱስ ክርስቶስ እድሜ ያብዛልን እላለሁ። እኔ በጣም ከአቅሜ በላይ ነው ስለ ህንፃው፣ በጣም ከአይምሮዬም በላይ፣ እንደገና ደግሞ ህዝቡም በዝቶ አገልጋዩም በዝቶ ህንፃው ደግሞ እጹብ ድንቅ ሆኖ ማየቴ ለኔ ከመናገር ከአይምሮ በላይ ነው። በግሌ እንደ እግዚአብሔር ፈቃድ የጀመሩት ነገር አለ። መድኃኒዓለም ቢፈቅድልኝ ፍጻሜውን ቢያሳምርልኝ ከተወለዱበት ቦታ ላይ ጉባኤ ቤት ጀምሬያለሁ። 9 ክፍል ቤት አሰርተናል። ጭቃና በር መግጠም ነው የሚቀረን። መምህሩ ጋርም ተነጋግሬ ጨርሻለሁ። እኔስ ደካማው ነኝ። ከኔ በላይ ብዙ ምሁራን የወጡበት ቦታ ስለሆነ ማለት ነው። ይሄ ማህፀን እንዳይዘጋ፣ ይሄ ምንጭ እንዳይደርቅ፣ ይሄ ፈለገ ብርሃን ነው ከነስሙ። ይሄ የብርሃን ምንጭ የመናፍቃን መዶሻ እንዳይደርቅ ምን ማድረግ አለብን የሚለው ላይ ብናገር ደስ ይለኛል። ምክንያቱም አንደኛ ምግብ የላቸውም፣ ሰርከስ ይባላል በእኛ አነጋገር፣ የዕለት ጉርስ የላቸውም፣ እሱ የለም። ሁለተኛ ደጋፊ ያስፈልጋቸዋል። አሁን ዘመኑ በጣም የከበደበት ሰዓት ነው። በእኛ ሰዓት ደህና ነው፣ ለምነንም እናገኛለን። መንደር ሂደን ማንም ያዝንልናል። በየትም ማይበርም ሂደን እኛ ከነሱ እዚህ አካባቢ መጠን ማይበር ተማሪው በየቦታው ተካፍሎ ነው የሚኖር የነበረ። አሁን ደግሞ ዘመኑ ዘመን አጸባቢ እየሆነ መጧል፣ እየከበደም ለምኖ የኛ ጊዜ በባዶ ጫማችን የሳር ጫማ ሳንለብስ የምንሄድበት ሰዓት ነው። አሁን ደግሞ ዘመኑ ተቀይሯል። ስለዚህ ዘመኑን ዋጁ ነውና ከልመና ላይ ወጣው የሚማሩበት ስልት ቤተክርስቲያኗ መቀየስ መቻል አለባት። የትኛዋ ቤተክርስቲያን ላይ ላይ ያለችዋ በተለይም በእናንተ ዘንድ ብዙ ስራ እንደምትሰሩም ስለሚታወቅ ዲማም ነበር ሆኔ እዚህ ብቻም አይደለም የዲማንም ስለማውቅ የዛ የሚደገፉም ስላለ እንደሌሎቹም እንደነ ቤተልሔም እንደነ ጎንደር ይህ ትምህርት ቤት በነገራችን ላይ አዲስ አበባን አብዛኛውን ቤተክርስቲያኖች የያዙ የየኔታ ልጆች ናቸው። ፒያሳን እንበለው፣ ቦሌ ቡልቡላ መድኃኔዓለም እንበለው፣ በተለያዩ ቦታዎች ላይ ቆጥረን ማንዘልቃቸው ደቀ መዛሙርት አሉ። ያውም ስለት ስለት የሆኑ፣ ዝም ብሎ መምህር ብቻ አይደለም፣ ስለት መዶሻ የሆኑ የመናፍቃንን ድልድይ መስበር የሚችሉ ልጆች የወጡበት ቦታ ነውና ይህንን በልዩ ምክንያት ተሰርቶ አንደኛ ገጠር መሆኑን ተረድቶ ማለት ነው። ሌላ ሰው ስለማይደርሰው ከተማ አካባቢ ማንም ይደርሳል፣ መንገድ ኃላፊውም እንትኑም። እዚህ ግን ማንም ስለማይደርስ እናንተም ብትደርሱለት እኛም ጎናችሁ ላይ ቆመን አይዞናችሁ ብንል መልካም ይመስለኛል።
የኔታ ገዳሙን ለማቃናት ከበርካታ ምሁራን ጋር ተወያይተዋል። ምሁራኑም ለገዳሙ የራሳቸውን አስተዋጽኦ ከማበርከት ወደ ኋላ ያፈገፈጉበት ጊዜ የለም። ይህንን ያልነውም ያለ አንዳች ምክንያት አይደለም።
ገዳሙን ማቀው በ1992 በኢትዮጵያ አቆጣጠር አካባቢ ይመስለኛል እና ያኔ የኔታ የመስኖ ስራ ለመስራት ፈልገው የመስኖ ግድብ እንዲሰራላቸው ገንዘብ ፍለጋ መጠው ኢማተልፈ የሚባል ድርጅት ነበርና ያንን ሲጠይቁ ጥናት ያስፈልገዋል፣ ፕሮፖዛል ተዘጋጅቶ ነው ብር የሚጠየቀው፣ ዝም ብሎ አይደለም ሲሏቸው የሚሰራላቸው ሰው ሲፈልጉ በአጋጣሚ በነፃ ሊሰራላቸው የሚችል ሰው እንዳለ የሆነ ሰው ጠቁሟቸው ወደ እኔ ይመጣሉ እና ማቃቸው ያኔ ነው። ያኔ ያንን ስራ ሰራን። ከዛ በኋላ ግድቡ ተሰራ። ብዙ ልማት አሁን የምታዩት ነገር የሚሰራው በዛ የመስኖ ስራ ነው እና ያኔ ነው የማውቃቸው። ያኔ መሬቱ ራሱ እንደዚህ አይነት የደን ሽፋን አልነበረውም። የተገላለጠ መሬት ነበር። ተማሪዎች ነበሩ፣ ብዙ ተማሪዎች ነበሩ እና የኔታም በጣም ትጉህ ናቸው ለግብርና ስራ። በሳቸው ጥረት ነው አሁን ወደዚህ ወደ አረንጓዴነት እንደዚህ የተቀየረው። ብዙ አይነት አዝርት ነው የተከሉት። ዛፎቹም የተለያዩ አይነት ዛፎች አሉ። ማንጎ አለ፣ አቮካዶ አለ፣ ትልቅ ወደ 2 ሄክታር የሚሆን ዘይቱን አለ እና ብዙ ነገር ተክለዋል እና አሁን ተቀይሯል። በልማትም ብዙ ጊዜ ተሸልመዋል።
ክብረ ደናግል ናዳ ቅድስት ማርያምና ቅዱስ ላሊበላ አንድነት ገዳም በናዳ አካባቢ መኖሩ የአካባቢው ማህበረሰብ በብዙ መልኩ ተጠቃሚ ሊሆን ችሏል። ለአብነት ያህል የበርካታ ዘመናት ጥያቄ የሆነውን መንገድ፣ መብራት መጥቀስ ይቻላል። በዚህም ዙሪያ የአካባቢው ነዋሪዎችን ማነጋገር ችለናል።
አይተን ማናውቀውን ልማት እያሳዩ እኛም ከእሳቸው ተምረን ጓሯችንን በአታክልት፣ በውሃ ልማት፣ የገደል ውሃ፣ የቧንቧ አውጠን እስከ 2 ቃዳ እስከ 1 ቃዳ ቡና እናመርታለን። ተደጋሚ የአይጥ መንገድ እንኳን የማያሾልከውን ቦታ የመኪና መንገድ፣ የጋሪ መንገድ እስከ ደጃፋችን እያደረጉልን ነው። ከዚያ ላይ ደግሞ እንኳንስ ገዳሙን ደብራችንን እንደዚህ አድርገው የሚኖሩ አባት ናቸው። ከዚያ ላይ ልማት አልሙ እያሉ ትንሹም በትንሽ ትልቁም በትልቁ እየሞከሩ
በጣም ተጠቃሚ ነው። አንደኛ ለልማትም በእምነትም በኩል ያው እነዚህ ያሉ አባቶች በጣም አንዳንድ ቀን ያው ይሰበስቡናል። በጣም መንፈሳዊ ትምህርት ያስተምሩናል። የሌለ በቃ ለልማትም ተሳታፊ ሆነን እኛ የዚህ አካባቢ ሰዎች ነን። ልማትም መጣ አንዳንድ ነገር ሲመጣ ከእነሱ ተካፍለን ምንም ቡናም መጣ ሌላ የተለየ አትክልትም መጣ ያው በሳቸው ራስ በጣም ተጠቃሚ ሆነን ያለ ነው እኛ።
የክብረ ደናግል ናዳ ቅድስት ማርያምና ቅዱስ ላሊበላ አንድነት ገዳም ብዙ ቢነገርለት የማያልቅ ታሪካዊ ገዳም ነው። ካለን ሰዓት አንጻር እኛ በጥቂቱ ስለ ገዳሙ ይህንን ካልናችሁ እናንተም በገዳሙ ተገኝታችሁ የበረከቱ ተካፋይ እንድትሆኑ ጥሪያችን ነው።
ቅዱስ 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 እግዚአብሔር ጸባኦት አምላክነ